እንጂ የማገጠ ሰው ጋር sorry፣ እምነት አንዴ ከተሰበረ አይጠገንም። አሁን አንቺ ሁሌ ትጠራጠሪያለሽ አይደል? ሌላ ቦታ ቢሄድ፣ ስራም ቢሄድ እኮ ትጠራጠሪያለሽ።
ሁሌ አንድም ቀን ሰላም አግኝቼ አላውቅም። ከዛ በኋላ በቃ ምንም በውስጤ እንትን አላውቅም። እንደ ድሮ መሆን አልችልም። በቃ ምንም ቢያደርግልኝ እንደ ድሮ መሆን አልችልም። አዎ።
አየሽ፣ ከዛን ጊዜ ጀምሮ አንቺ ውስጥሽ እየተሰቃየሽ ነው ያለሽው። ለሱ ብለሽ ይቅርታ አረኩለት ብለሽ አብረሽ ትዳርሽ ቀጠልሽ እንጂ አንቺ ሰላም የለሽም። ለምን? በወጣ በገባ ቁጥር ሌላ ሴት ጋር የሄደ ነው የሚመስልሽ። ለምን? እምነትሽ ተሰብሯል። እምነት እንደ መስታወት ነው። አንዴ ከተሰበረ አይጠገንም። ስለዚህ በቃ ከማገጠ መለያየት ነው፣ መጠያየቅ ይቻላል። ግዴታ እኮ በቃ ያቺ የማገጣት ሴት ጋር ሄዶ ይኑር፣ እሷን አግብቶ ይኑር። በቃ እሷ ከአንቺ ስለበለጠችበት አይደለ የሚማገጠው። እኔ እንደዛ ነው ማምነው። እናንተ የተመቻችሁ ውሰዱ። እኔ እንደዛ ነው ማምነው። አንድ ወንድ ሌላ ሴት ጋር ከሄደ ከሚስቱ በልጣበት ነው። እሷ ጋር ከሚስቴ የተሻለ ነገር አለ ብሎ አስቦ ነው ሄደው። ስለዚህ ነፃነቱን እሰጠዋለሁ፣ እለቀዋለሁ፣ ሄዶ እሷን አግብቶ እንዲኖር በቃ ገባሽ? ወንድ ልጅ እኮ እንስሳ አይደለም፣ አይምሮ አለው። ከአንዲት ሴት ጋር ከመጋደሙ በፊት መጀመሪያ ጀንጅኖ አሳምኖ ወደ አልጋ ይዟት ሲሄድ አይምሮ አለው፣ ያስባል፣ አይምሮ አለው። ስለዚህ አስቦ መርጦ ነው በቃ ይሄን ነገር ሚስቴ ብታቅ እንኳን it's okay፣ በቃ ብታቅ እንኳን ባጣት እንኳን it's okay ብሎ ነው። ስለዚህ ባጣት እንኳን it's okay ብሎ ሄዶ የተጋደመውን ለምን ብዬ እኔ ሳስበው እንደውም ወንድ ልጅ ማግጦ ይቅርታ አድርጋችሁ ስትመልሱት እናንተ እያስገደዳችሁት ነው፣ እያስገደዳችሁት ነፃነቱን እየሰጣችሁት አይደለም። በቃ ልቀቁት፣ ይሄድ፣ ፈልጎ ነው የሄደው ማገጠ በቃ ሂድ ተደሰት፣ በቃ ደስታ ይዛለ ብሎ ነው አይደል ሄደው ይሂድ። ይቅርታ የምታደርጉ ሴቶች አምባገነን ተቆጣጣሪ፣ ወንድን ለመቆጣጠር የምታስቡ ናቸው። ልቀቁት፣ ይሂድ፣ ፍቀዱለት፣ ይሂድ፣ በቃ ይሂድና ተገላገሉት። እና ውዴ አሁን አንቺ focus አድርጊ ራስሽ ላይ፣ ልጆችሽ ላይ። ጥሩ ሀገር ነው ያለሽው፣ አረብ ሀገር አይደለሽም። መማር መስራት የምትችይበት ሀገር ላይ ነው ያለሽው። በነፃ መማርና መስራት ተማሪ ውዴ፣ የተለያዩ ነገሮችን ተማሪ። ተማሪ፣ ስሪ፣ ህይወትሽን ለውጪ። በቃ እኔ ይህንን ነው የምመክርሽ። ትምህርት ጀምሪ። አሁን የመጨረሻ ሶስተኛዋ ልጅሽ 8 ወሯ ነው ብለሻል። ከ4 ወር በኋላ ልክ እሷ አመት ስትሞላልሽ daycare አስገቢያት፣ ዘንጪና ውጪና ተማሪ። ታያለሽ ህይወት እንዴት ጣፋጭ እንደሆነች። ወጥታችሁ ህይወትን ስለማታዩ ነው። ቤት ውስጥ ተቀምጣችሁ ልጅ ብቻ ስለምታሳድጉ ነው ባል ብቻ ህይወት የሚመስላችሁ። ወጣ ስትይ ከባልሽ የተሻለ ባል ታገኛለሽ፣ ታያለሽ። እሺ ማሪ።
እሺ ውዴ፣ በቃ በጣም አመሰግናለሁ። እሺ።
እሺ ውድ።
አመሰግናለሁ። እግዚአብሔር ይስጥልሽ።
አሚን ውድ። እሺ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልሽ።
ስራ ስሪ እኮ ትማራለች፣ ትሰራለች። ከ4 ወር በኋላ 4 ወር ቤት ውስጥ ቁጭ ብላ ራሷን ትመክራለች፣ ጭንቅላቷን በደንብ ታዘጋጀዋለች። Energy ዋን ሰብስባ ከ4 ወር በኋላ ሶስተኛ ልጇ አመት ሲሞላት daycare ታስገባታለች፣ ትማራለች። ሴት ልጅ ጠንካራ መሆን የምትችለው ስትማር ስትሰራ ነው። ስለዚህ ተማሩ፣ ስሩ፣ የተለያየ ነገር።
استنى ايه مالك؟
ኧረ አረብኛ ራሕማ።
ሰላም፣ እንዴት ናችሁ?
እንዴት ነሽ? አማርኛ ትችያለሽ? እንደገባሽ አረብኛ ድምፅ ስለሰማሁ። እሺ።
ለመጀመሪያ ጊዜ ነው ስገባ እንደዚህ፣ ይቅርታ።
Guest ስትገቢ ለመጀመሪያ ጊዜሽ ነው። ችግር የለም። ንግግር ካልቻልሽ እኔ አግዝሻለሁ። እሺ ነው፣ ምንም ችግር የለም። እሺ።
እሺ፣ አንድ ጥያቄ ልጠይቅሽ ከይቅርታ ጋር።
Okay፣ ጠይቂኝ።
ባልሽ ሲማግጥ ብቻ ነው የምትለያዩ? ያኔ ብዙ ነገር የሚያደርጉት ነገር አለ። ለምሳሌ
የመጀመሪያው ትዳርን የሚያፈርሰው ነገር መማገጥ ነው፣ አለመታመን ነው። ገባሽ? ባሌ ምንም ቢሆን እኔ ባሌ አያምጣ የመኪና አደጋ ቢደርስበት፣ አካሉ ቢጎል፣ የአልጋ ቁራኛ ቢሆን አስታምመዋለሁ። ታማኝ እስከሆነ ድረስ ለእኔ እስከ መጨረሻው ጥግ አብሬው እሄዳለሁ። ቢያጣ ቢነጣ፣ ገባሽ? ጤናውን ቢያጣ አሁን እሱ በቁሙ በጤናው ሰርቶ እኔን እያስተዳደረኝ ነው አይደል? አያምጣው እሱ የአልጋ ቁራኛ ቢሆን እኔ ሰርቼ አስተዳድረዋለሁ፣ አኖረዋለሁ።
ግን ከማገጠ አንገቴ ይታሽ። አንቺ ፈለግሽ ነፃነት፣ ምን አይነት ነፃነት?
ነፃነት ለምሳሌ እኔ አሁን ሰው ሊደውልሽ ይችላል፣ ወንድምሽ ሊደውልሽ ይችላል፣ እህትሽ ሊደውልሽ ትችላለች። ከቤተሰብ ጋር ትገናኛለሽ፣ ከጓደኞች ሴቶች ጓደኞች ጋር እንትን መገናኘት ትፈልጊያለሽ። ያን social life ገብቶሻል።
Okay.
ግን እንደዚህ አይነት ነገር ጭራሽ በቃ ዘግቶ ማስቀመጥ የሚፈልግ ዘግቶ ምንም አይነት
ለምንድን ነው ዘግቶ ሊያስቀምጥ የፈለገው? አንቺ ልክስክስ ነሽ።
ምንም ምክንያት የለውም።
ስለዚህ ይሄ ሰውዬ ጤነኛ አይደለም ማለት ነው። የአእምሮ ችግር አለበት ማለት ነው። ጤነኛ ወንድ ሚስቱን ከቤተሰብሽ ጋር አታውሪ፣ ጭራሽ ከቤተሰብ ማን ወልዶ አሳድጎኝ እንደሱ ሰጠው?
ከቤተሰብ ከእህቴ ጋር ሊሆን ይችላል፣ ከወንድም ጋር ሊሆን ይችላል። በቃ ምንም አይነት freedom በቃ እንዴት ብዬ ልግለጽልሽ? አሁን እዚህ ማገጥ እኔ ራሱ እንዲለቀኝ እንዲወጣ ራሱ ሂድ በቃ ሌሎች ሴት እይላለሁ ታውቂያለሽ፣ እንዲተወኝ በቃ ለእኔ ነፃነት እንዲሰጠኝ።
ግን ጠንካራ ሴት ስላልሆንሽ ነው እኮ እንደዚህ የምትይው። ሂድና ሌላ ሴት የምትይው ጠንካራ ጠንካራ ሴት ስላልሆንሽ ነው። ሂድና ሌላ ሴት እይ የምትይው አንቺን እንዲለቅሽ። አንቺ እኮ ስትፈጠሪ በሙሉ ነፃነትሽ ነው የተፈጠርሽ። ካልፈለግሽ እኮ መብትሽ ነው፣ አልፈልግህም ማለት ትችያለሽ። ለምን ነፃነት እንዲሰጥሽ ብለሽ ሂድ ሌላ ሴት እይ ትይዋለሽ? አልፈልግህም በይው። ነፃነት ከሌለው ነፃነትሽ የምትፈልጊ ከሆነ፣ ነፃነትሽ የማትደራደሪበት ነገር ከሆነ አልፈልግህም በይው። ማን ሽጉጥ ደቀነብሽ? የሰው ልጅ አልፈልግም ማለት የሚችለው ወንጀል ሰርቶ እስር ቤትን አልፈልግም ማለት ብቻ ነው የማይችለው። ሙሉ ነፃነት አለው።
አዎ መጨረሻ ላይ እኮ አዎ መጨረሻ ላይ አልፈልግም ብዬ ወጣሁ። ገብቶሻል? ትክክል አይደለም የሚለው ላይ ነው እንጂ
ኧረ ትክክል ነሽ 100%።
ማማገጥ ስህተት የሚለው ላይ ነው።
አዎ ይኸውልሽ፣ አዎ ይሄንን የነፃነቱን ትዝ አላለኝም ነበር። እኔ like እኔ ራሴን አድርገሽ ስለጠየቅሽኝ እኔ ባሌን ምፈታው ከባሌ ጋር ምፋታው ትዳሬን አልፈልግም ምለው ከማገጠብኝ ብቻ ነው። ሌላ ድህነት ቢመጣ፣ በሽታ ቢመጣ፣ ምንም ነገር ቢመጣ አብረን እንወጣዋለን ነው ያልኩት። ከማገጠ ግን አለቀ በቃ። ይሄ የኔ አቋም ነው፣ ቀይ መስመሬ ነው።
ትክክል ነሽ። እሱ አንድ ነው።
ግን ይሄ የነፃነት ጉዳይ ግን ማለት እኔ እንስሳ አይደለሁም ቆልፎ የሚያስቀምጠኝ።
እሱ አንድ ነው።
መማር መስራት እፈልጋለሁ፣ ማደግ እፈልጋለሁ። በቤት ውስጥ ቆልፎ ካስቀመጠኝማ እደነዝዛለሁ፣ ጭንቅላቴ ራሱ አያድግም።
አዎ ምንም
ጭራሽ ከሰው ጋር እንዳለ
ምንም ነገር አታይም። በቃ አጠቃላይ ይከብዳል፣ ያን ይከብዳል።
ይሄ ጤነኛ አይደለም ሀቢብቲ፣ ይሄ የአይምሮ ህመም አለበት እንጂ አንድ ሰው ሰውን እንዴ ታጋች ነሽ እንዴ አንቺ? ይሄ እኮ ማገት እኮ ይባላል። ማግባት እኮ አይደለም፣ ይሄ ማገት።
ጤነኛ ነኝ ነው የሚለው። ከዛ ጤነኛ ነኝ ነው የሚለው። ከዛ እንደገና ደግሞ ተጨምሮ ምንድን ነው እንደዚህ የነፃነት ወይ እንደዚህ እንደዚህ መደረግ አለበት ስለው ወደ ዱላው ታውቂያለሽ። ግን እንደዚህ እንደዚህ ወጥቻለሁ፣ ግን እኔ ማማገጥ ነው ወይ ስህተት በሚለው ላይ ስላጠለጠሽ
የኔ በፍጹም አልተሳሳትሽም። በፍጹም በነፃነትሽ ማለት እንደ ፈጣሪ የሰጠሽን ነፃነት፣ ማናችንም ስንፈጠር ፈጣሪ ነፃ አድርጎ ፈጥሮናል። እስከ 18 ዓመት ድረስ ቤተሰብ ይቆጣጠረናል፣ እነሱ ስለሚያበሉን ስለሚያጠጡን። ገባሽ? ከ18 ዓመት በኋላ ራሴ ሰርቼ ራሴን ማስተዳደር ከጀመርኩ በኋላ ማንም እንዲቆጣጠረኝ አልፈልግም። Never። ህይወትሽ ያንቺ ናት እንዴ! አንዴ እኮ ነው ኖረን የምንሞተው። አንዴ የምኖራትን እድል ሁለተኛ ጊዜ የማላገኛትን እድል ነፃነቴን ሰው ወስዶብኝ ራሴን ሳልሆን ልኖር እሱ የሚፈልገውን እየበላው እሱ የሚፈልገውን እያረኩኝ
ይከብዳል።
እንዴ እናቴ ነው። በዚህማ ቀልድ የለም።
በዛ ላይ የልጆች እናት ነኝ። ገብቶሻል? በጣም ይከብዳል እንደዚህ እና
ስንት ልጆች ወልደሽለታል?
ለእሱ አንድ ነው የወለድኩ። ሌላ ልጅ አንድ ሌላ
ግን ኢትዮጵያዊ ቢሆን ግን አያደርግም። ኢትዮጵያዊ አያደርግም መቼም አረብ ነው።
ኢትዮጵያዊ ነው።
ኢትዮጵያዊ።
አዎ፣ ወደ ትግራይ አካባቢ የተወለደ ነው። አዎ።
አይ እዚህ እንትን ብሔሩን አካባቢውን እንዳትጠቅሺ፣ እንዴት እንደተዋወቃችሁ ንገሪኝ።
የተዋወቅነ በሰው ነው።
በጓደኛሽ ነው?
አዎ፣ በጓደኛ ነው የተዋወቅነው።
ትዳር ፈልጊልኝ ብለሻት ጓደኛሽ ፈልጋ አግኝታ ይኸው አገኘሁልሽ ብላ ሰጠችሽ?
ትዳር ፈልግልኝ ያልኳት እንዲሁ አንድ ልጅ አለኝ። ያው ለብቻዬ ነው የማሳድገው። አባቱ ጋር ተለያይተን ቆይተናል። ከእሱ አባት ጋር ጥሩ ባለትዳር፣ ጥሩ ሰው፣ ጥሩ ከምን በላይ በጣም ጥሩ ደግ ሰው ነው። ግን ተለያየን። በቃ ሀገር አለ።
ሀገር እንዴት ሀገር ያለያያችኋል? አብረሽ አትሄጂም የሄደበት?
በቃ ተለያየን። አጋጣሚ እመጣለሁ ብሎ አልተሳካም። እሱ ነው ለመምጣት የፈለገ፣ አልተሳካም።
Okay። የት ነው? ሳውዲ ነው?
አይደለም፣ ሌላ ሀገር ነው።
አንቺ የምትኖሪው ማለት ነው። እሱ የሄደበትን አይደለም።
አይደለም፣ እኔም ሌላ ቦታ ነው የምኖረው።
እሺ፣ ዞሮ ዞሮ አረብ ሀገር ነው።
አዎ።
እሺ፣ አረብ ሀገር ላይ ከዛም በኋላ እሱ ሄዶ የመጀመሪያው ባልሽ እሱም ኢትዮጵያዊ ነው ወይስ ሌላ ዜጋ ነው?
አይደለም፣ እሱ ሌላ ዜጋ ነው። ያው ሀበሻ ነው፣ ሌላ ዜጋ ኤርትራዊ ነው።
Okay፣ አይ ችግር የለውም። ዜግነቱን ባጠሪም ሌላ ዜጋ ብቻ ካልሽ በቂ ነው። Okay፣ የመጀመሪያው ባልሽ ሌላ ዜጋ ነበረ፣ ሄዶ አልተመለሰም። ከዛም በኋላ ሁለተኛውን ደግሞ ጓደኛሽ ኢትዮጵያዊ ነው አስተዋወቀችሽ እና ተጋባ ማለት ቤተሰብ ጋር ሽማግሌ ልኮ ምናምን የተጋባችሁት ወይስ በቃ እንደዚህ?
በስነ ስርዓት አዎ፣ ሽማግሌ ልኮ ምናምን የተጋባ ነው።
እሺ።
ግን ከተጋባን በኋላ በቃ ነፃነት የሚባል የለም። እኔ ያንኛውን ትዳርም አውቃለሁ። በጣም በጥሩ ሁኔታ በጣም ከምገልጽ ጥሩ ባል ከሚባለው የነበረ ያኛው ጥሩ ባሎች ከሚባለው የመጀመሪያው በቃ አገር አለ ተለያየን። ስንለያይም በጣም በፍቅር በሰላም ነው። ያው ልጁን ይረዳል እስካሁን ድረስ ማለት ነው።
እዛ ሌላ ትዳር ያዘ ሀገሩ።
አዎ።
እሺ።
ልጁን ይረዳል፣ ያያል። ከዛ ህይወት ይቀጥላል። የሰው ልጅ ያኛውን ሲከስ ህይወት ይቀጥላል።
ትክክል። ህይወትማ ይቀጥላል።
አዎ፣ ልጅቷ አስተዋወቀችን፣ አየሁት። በሰዓቱ ያው በቃ ጥሩ የሚመስል ነገር ነው ስታዩ። በቃ ወደ 2 ወር ምናምን፣ 2 ወር ወደ አመት አካባቢ አየሁት። አመት ይሆናል።
አመት ማለት በስልክ ብቻ፣ በስልክ እየተደዋወላችሁ አንድ አመት በፊት ቆያችሁ?
ኧረ በአካልም አየሁት፣ በአካልም አየሁት።
እኮ እየተገናኛችሁ ታወራላችሁ ስለ ትዳር ምናምን።